አንለያይማ አንለያይም ግድ።
ሰላም ሰላም፣ ውድ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት ሰላሙን፣ ፍቅሩን፣ አንድነቱን ያብዛላችሁ ያብዛልን እያልኩኝ ከዚህ በመቀጠል የምወዳቸው የማከብራቸው በተለይ ሀይሜና ብሩኬ በጣም ነው የማደንቃቸው። በጣም ለየት ሲል ደግሞ ሀይሜን በጣም ነው የምወዳት። Like የቤተሰብነት ስሜት ይሰማኛል ማለት ነው ለሀይሜ ያለኝ። ይህ የኔ አመለካከትና የኔ እይታ ነው ማለት ነው። እናንተ ደግሞ የራሳችሁ የሆነ እይታና አመለካከት ሊኖራችሁ ይችላል። ድምፅ ሁኑኝ፣ ቡታጅራ እንዳልሄድ ባንለያይ በጣም ደስ ይላል ብላለች። እውነት ለመናገር መለያየት በጣም ነው የሚከብደው። በተለይ የሚማቻችሁ የለም በሀሳባችሁ በፍላጎታችሁ ገና ሳታወሩት የሚገባቸው ጓደኞቻችሁ የሉ። እንደዛ ሲሆን ደግሞ መለያየት በጣም ይከብዳል እና ሀይሜ ትምህርት እስከሚከፈት አዲስ አበባ ብትሆን ደስ ይላል። በተለይ እውነት ለመናገር social media ተጠቃሚ ስትሆኑ ደግሞ ከሰው ጋር መስራት በጣም ያስደስታል። አንድ አንድ ነው፣ ሁለት ሶስት በ group ሲሆን ደግሞ በአንድነት ሲሆን ደግሞ በጣም ደስ ይላል እና እኔ ግን ሀይሜን በጣም ነው ማደንቃት ማለት ነው። ብልሃተኛ ሴት ታውቃላችሁ፣ ልባም ሴት ነች ለእኔ ማለት መጫወት ያለባት ቦታ ላይ ትጫወታለች፣ መቀለድ አለባት ላይ ትቀልዳለች። Serious የሆነበት ቦታ ላይ serious ትሆናለች። Prank የምትሰራበት ቦታ ላይም እንደዛው ቆጣ ኮሽተር ብላ ትሰራለች እና በጣም ነው ማደንቃት በጣም። ምክንያቱም በዚህ ሰዓት እንደዛ ላይ አይደለ የልጅ አዋቂ መሆን በጣም best ነው፣ ብልሃት ያስፈልጋል ብዬ አስባለሁ። እና ለሀይሜ ሁላችሁም የምትወዷት የምታከብሯት ልጆች ድምፅ ሁኗት። በየ comment ኡም አይቻለሁ ሀይሜ አዲስ አበባ ትቀመጥ እያላችሁ ነው። ደስ ይላል። እንደዚህ ፍቅር ገባችሁ ለመልካም ነገር እንደዚህ የምትሉት ነገር ደስ ይላል። አንዳንዶቻችሁ ደግሞ ነገሮችን አለ አይደለ በመልካም ብታስቡ ጥሩ ነው። አንዳንዶቻችሁ ደግሞ ከራሳችሁ በላይ አብልጣችሁ ለሰዎች በቃ እንሞት ነበረ፣ በቃ በጣም አስቤ ነበር። Okay ማሰቡ እውነት ለመናገር like ብዙ ጊዜ የቆየን አብረናቸው ብዙ ጊዜ ያሳለፍን እስከሚመስለን ነው ሲጠፉ ማለት ነው። ግን ራሴን አጠፋለሁ የሚል comment በተደጋጋሚ ነው የማየው። እውነት ለመናገር ራስ መጥፋት እንዴት ነው ነገሩ? ትክክል ነው? ተገቢ ነው? እንዴት ነው? ከራሴ በላይ ሌላን ሰው እንዴት ልወድ እችላለሁ? ምክንያቱም መቼም እና መቼም ቢሆን ማለት ነው እኔን በጣም ስወድ ነው ሌሎችንም አብዝቼ የምወደው አብዝቼ በቃ ማከብራቸው ማለት ነው። ራሴን ካጠፋሁማ ራሴን አልወድም ማለት ነው። ለሰዎች የምናስበው ይሄ የቀልድና የሾፍ ነው ብዬ ነው የማስበው። ራሴን አጠፋለሁ እንደዚህ ሆናለሁ። ኧረ ተው። አንዳንድ ጊዜ እኮ ማሰብ አለብን። የምንለውን ቃላትና የማንለውን እኛ ጋር የሚቀር አለ። በውስጣችን አውርተን ለምንጽፈው በቃ ከአንደበታችን ለሚወጣው ነገር በጣም መጠንቀቅ አለብን። Like እንደፈለግን መጻፍ ብቻ ሳይሆን እዛ ጋር ተጽፎ የሚያነበው ሰው ምን አይነት ምላሽ ይሰጣል፣ ጥሩ ነው ወይስ? አንድ comment ስንጽፍ እኮ ማለት ነው አንዷ ቃላት ለአንድ ሰው ማለት ነው motivation ትሆናለች፣ ልታበረታታ ልታጠነክር የምትሆን አለ። ለየት ያለ ነገር መሆን አለበት። ራስ ማጥፋት አሁን ምን ይሰጣል? ምን ትምህርት ይሰጣል? እነሱን አሁን የምትወዷቸው የምትገድፏቸው ከሆነ ራሴን አጠፋለሁ ማለት ምን ማለት ነው? ይሄ እኮ ሰው ሳይዋደድ ሳይፋቀር ሳይግባባ ተጋቡ፣ ታልተጋባችሁ የኔን ህይወት አጠፋለሁ እያስገደዳችሁ ነው የሚመስለው። ስለዚህ አስተውሉ። ለማንኛውም ዛሬ ደግሞ ማለት ነው ይመጣሉ ማለት ነው። በጣም ስለ ፍቅር ጥያቄ ይጠያየቃሉ። ያንንም ደግሞ የሚያደርጉት ማለት ነው ሚፍታህ ዩቲዩብ ላይ ይቀርባሉ ዛሬ ማለት ነው። ደስ የሚለው ስለ ፍቅር ስለ ህይወት እንጠያየቃለን ብለዋል። እዛ ላይ ደግሞ እንግዲህ ከእነሱ ሀሳብ አንዳንድ እንወስዳለን እና እግዚአብሔር አምላክ አይለያዩ። መለያየት በጣም ከባድ ነው። የሚያውቀው ሰው ያውቀዋል። በተለይ ሸገር ላይ ትናንት የለቀቁትን ቪዲዮ አይታችሁ ከሆነ በጣም ነው ደስ የሚለው። ልጅነታችንን ወደኋላ ያስተውላል። Enjoy ሲያደርጉ ሲሯሯጡ amazing።
እኔ በጣም ነው በቃ ደጋግሜ ነው ሁላ ያየሁት ማለት ነው። እና መለያየት ለማንም አይጠቅም። በተራራቅን ቁጥር ደግሞ ነገሮቹ በቃ ክፍተት እየፈጠሩ በቃ ጭራሽ እስከ መጨረሻው የመለየት አለ አይደለም። ኢብን መራራቅ በራሱ ትልቅ challenge ነው። ስለዚህ ባትለያዩ መልካም ነው። እግዚአብሔር አምላክ ደግሞ እንደማይለያያችሁ በጣም ደስ ይላል። የአካባቢ ልጅ፣ የሰፈር ልጅ፣ አብሮ አደግ ናችሁ። ከአብሮ አደጋ ጊዜ ማሳለፍ፣ አብሮ መስራት እንዴት አባቱ ደስ ይላል እንዳትጠይቁኝ ማለት ነው። እኔ በጣም ነው የምወደው፣ ደስ ይለኛል። ብዙ ነገራችሁን ስለምትተዋወቁ ስለምትግባቡ፣ እኔ አንቺን አቅሻለሁ፣ እሷ እሱ ያውቃል፣ በቃ like እንደዛ ደስ አይልም እና ደስ ይላል። ለማንኛውም ቡታጅራዎች ይመታችሁ። ፍቅራችሁ የእናንተ ፍቅር ለሌሎችም ትምህርት ይሆናል። ለተማርንበት፣ ላልተማርንበት ደግሞ ያው ጊዜያችንን አላግባቡ አልተጠቀምንበትም ማለት ነው። ስለነበረ ቆይታ አመሰግናለሁ። መልካሙን ጊዜ ተመኘውላችሁ። ውድ የቻናሌ ቤተሰብ እባካችሁ አበረታቱኝ። Like፣ share፣ subscribe በማድረግ አበረታቱኝ እያልኩ ለነበረን ቆይታ ከልብ አመሰግናለሁ። መልካም ጊዜ። ፍቅራችሁን አሳዩአቸው። ለሀይሜና ለብሩኬ ፍትህ በሉላቸው ማለት ነው። በነገራችን ላይ ተደማጭ ይሰማሉ ደግሞ ደስ የሚሏችሁ ማለት ነው። በደንብ ነው comment የሚያነቡት። አይገርምም? ይህ ማለት ለሰዎች ምን አይነት ክብር እንዳላቸው ነው። ሰው ልጅ ደግሞ ራሱን የሚያስከብር ከሆነ ለሌሎችም ክብር ይጨነቃል ማለት ነው። ስለዚህ ለተመልካቾች ትልቅ ክብር ስላላቸው ይሰሙናል ብዬ ተስፋ አለኝ። እንደሚሰሙ ደግሞ I'm sure እና መልካም ውሎ ተመኘው ለሁላችሁም። እኔን ደግሞ እየገባችሁ like like አድርጉኝ ማለት ነው። ምን አለ ባድግ። አመሰግናለሁ ስለነበረ ቆይታ።